ሰላም ጤና ይስጥልን። ወደ ኤልሻዳይ ቴሌቪዥን ኔትወርክ ተመልካቾች፣ በየሳምንቱ ወደ እናንተ ይዘን የምንደርሰው ወይም ይዘን የምንቀርበውን የምህረት ደጅ የተሰኘውን ፕሮግራማችንን ይዘን ወደ እናንተ ቀርበናል። ዛሬ ባለታሪካችን የሀድራ ሀክመን ታሪክ ነው። እስኪ ይህን ታሪክ ደግሞ ተከታትለን አብረን ቆይታ እናደርጋለን። መልካም ቆይታ።
ሀድራ አክመል ስሜ። የመጣሁት ያው ከወረዳ 3 ነው። ልጄ 10 አመቷ ነው። 9 ጨርሳ አሁን 10 ገብታለች እና አትሄድምም አታወራምም እና በእጇም አትበላም። ያው እስካሁን በእኔ እጅ ነው ያለችው። እኔም ስራ ከዚህ በፊት እሷ መጀመሪያ ልጄ ናት እሰራ ነበር፣ ሰው ቤት እሰራ ነበር፣ ጽዳት ሰሪ ነበርኩኝ። እሷ ከተወለደች ጀምሮ ቤት ተቀምጬ ያለሁ ሰርቼ አላቅም። ያሳለፍኳቸው ችግር ግን በአጭሩ ያው እሷም ስወልድ በኦፕሬሽን ሆኜ ነው የወለድኩት፣ የቁም ነው እና ይህ ሁሉ ጊዜ በጣም ያመመኝ፣ አንድም ቀን አራስ ሆኜ አልታረስኩምም፣ ያርሰኝም አልነበረም። እና በወቅቱ ደግሞ ያለውን ችግር ከባድ ነው። ያው ይሄ ነገር ይከሰታል ተብሎ ያልተጠበቀ ነገር ነው፣ አልጠበኩትም ነበረ እና ሐኪም ቤት በ2 አመት ምናምን ታወቀ በሽታው። ምክንያቱም ልጆች እኩያዎቿ ለምን አይሄዱም፣ እነሱ ይሄዳሉ፣ እኔ የኔ ልጅ ለምንድን ነው የማትሄደው የሚል ነገር ውሎ አድሮብኝ ሲሄድ እንደዚሁ ኦቲዝም ናት። ኦቲዝምነቱ ደግሞ ከሱም ተጓዳኝ ደግሞ አእምሮ እድገትም አላት ብለውኛል። ያው ባለቤቴ የሰራውን ያው የቤት ኪራይ ይውላል፣ ከባድ ነው። ዳይፐር አለ። የዚች ልጅ ምግብ ይኸው ለየት ያለ ነው። እንደምታውቁትም ከሆነ ያው ካልተፈጨ አይበላም። ቀይ ምግብ አትበላም። ምስር ወጥ ምናምን ልስራ ቢባል አትበላም። የተለያየ ነገር ነው የምትበላው። እርጎ፣ ወተት፣ አጥሚት ይሄ ነገር ነው። እነዚህ እነዚህ ያስፈልጋታል። እኔም ካልቀየርኩ የሚቀይርላት የለም። ልጅቷ ባህሪዋ ራሱ በጣም ከባድ ነው። እንደዚህ እንዳየሃት አይደለም። በጣም አስቸጋሪ ባህሪ አላት። ግን ያው ማንም አይቀበለኝም ማለት ጎረቤት እንኳን ሽንት ቤት ሄጄ እስከምመጣ የእሷን ኃላፊነት መውሰድ ይከብዳቸዋል። በጣም ከባድ ነው። እንግዲህ ይኸው እዚህ ከመጣሁ ይኸው እኔ እንጃ ከሰው እቀላቀላለሁ ወይ ብዬ አስባለሁኝ። እንግዲህ ከሁሉም ነገር ርቄ ነው የምኖረው። ማህበራዊ ኑሮ ማቀው ነገር የለም። ዘመድ አዝማድ ማቀው ነገር የለም። በቃ እሷ ናት ዘመዴም ህይወቴም ሁሉም ነገሬ እሷ ናት። እኔም እንዶ ሌላ ቢቀር እንኳን ከሰው ተቀላቅዬ እንዲህ መገናኘቴ በጣም ትልቅ ነገር አድርጌ ነው ማየው። አንድ ሁለት ደግሞ እነዚህ እቺ ልጅ ወደፊት ምን አይነት ህይወት ይኖራታል? አንድ ነገር በመሀል አንድ ነገር ቢሆንስ ልጄ ምን ትሆናለች? በጣም ከባድ ጭንቀት ይዞኛል። እና አሁን እነዚህ ሰዎች ሳገኝ እሷንም ሳገኛት ልብ ለልብ ተሰምቶኛል። በጣም በቃ ልቤ በቃ ሙሉ ሆኖልኛል ማለት እችላለሁ። ያል ማለት ገለልተኝነቴን ገለልተኛ አይደለሁም፣ እንደኔ አይነት ሰው አለ ወይ የሚል ነገር እሷ ከመጣች ጀምሮ ነው ማቀው። ከዚህ በፊት አላቅም። እኔ ሰርቼ ወደ ቤቴ ከቤት ወደ ስራ ነው እንጂ ማቀው የነበረው ምንም ህይወት አጋጥሞኝ አላቅም። እና ሰው ቤት ሰራ ነበረ። ከሰው ቤት ያው ከባድ ነው ብቻ ህይወት ውጣ ውረድ ብዙ አላት። ከባድ ነው። ፓስተር በለጡ አግኝቼ ደስተኛ ሆኛለሁ። ጥሩ ፈገግታዋን ጥሩ በቃ በእኔ እንጃ ብቻ እኔ እንጃ ከሞት እንደወጣሁ ነው የታየኝ። ደስታዬን እንደ ውስጤን ያለቅሳል እንጂ ላያለቅስ ይችላል። የቻልኩበት ምክንያት ይኖረኛል። ይሄም ፈጣሪ ደግሞ ለሆነ የሆነ ነገር አስታውሶኝ ይሆናል። ፈጣሪ በቀን ቢያንስ እንኳን 10 ጊዜ 5 ጊዜ አስታውሰዋለሁ። ፈጣሪ ሳናስታውስ ቀን ሙሉ እንውላለን። ስለዚህ እና እሷን ሳገኛት ደግሞ መልሼ እንደተወለድኩኝና ልጄን ደግሞ ዛሬ ጤነኛ ሆና እንዳገኘኋት ደስ ብሎኛል። አሁን ሰው አለኝ ብዬ ገምቻለሁ። እሷ ደግሞ የእናት ውለታ ሁሉ እየከፈለች ነው። አሁንም ፈጣሪ ጨምሮ ጨምሮ ይክፈላት። እናት ውለታዋ ከባድ ነው።
ውድ ተመልካቾቻችን፣ እንግዲህ የሀድራ ሀክመንን ታሪክ በዚህ መልኩ ተከታትለን ተመልሰናል። እንግዲህ ሌሎችም እናቶች እንዲሁ በብዙ ታሪክ ውስጥ በብዙ ውጣ ውረድ ውስጥ እያለፉ ያሉ እናቶች አብረውን አሉ። እያንዳንዳቸውን እንግዲህ በቻልነው መጠን ወደ እናንተ ይዘን እንቀርባለን። እናንተም አብራችሁን እንድትሆኑ ቀኝ እጆቻችንን እንድትዘረጉልንና እነዚህን እናቶችና ሕጻናት አብረን እንድንደግፍ፣ አብረን እንድንረዳ ከኛ ጋር የቆማችሁ፣ ባላችሁ ነገር በሀሳብ፣ በገንዘብ፣ በተለያየ ነገር ድጋፍ እያደረጋችሁ ያላችሁ እህት ወንድሞቻችን በሀገር ውስጥ ከሀገር ውጭ ያላችሁ የሰማይ አምላክ እግዚአብሔር ይባርካችሁ እያልን ሁልጊዜ ጸሎታችን ነው። እነዚህን እናቶችና ህጻናት ስታግዙ በብዙ ደስታ፣ በብዙ ሀሴት ውስጥ እና በብዙ እግዚአብሔርን ማመስገን ውስጥ እያለፉ ስናያቸው እጅግ ደስ ይለናል። ይሄ ደግሞ የእናንተም ውጤት ነው። እናንተንም ባላችሁበት የሰማይ አምላክ እግዚአብሔር ይባርካችሁ፣ ከክፉ ይጠብቃችሁ እያልን ዛሬ ፕሮግራማችንን በዚህ ልንደመድም ተገደናል። አሁንም ግን ከጎናችን መቆም የምትፈልጉ፣ በብዙ በተለያየ ነገር ማገዝ የምትፈልጉ ወገኖቻችን screen ኑ ላይ በምታዩት ስልክ መደወል፣ ያለውን ነገር መጠየቅና ሀሳብን share ማድረግ ትችላላችሁ። ከኛ ጋር ስለምትቆሙ፣ እግዚአብሔር በእናንተ ደግሞ እነዚህን እናቶችና ህጻናት ስለሚደግፍ፣ ምስጋና ከነሱም ስለሚወጣ እግዚአብሔርን እንባርካለን። ስለ እናንተም የሰማይ አምላክ እግዚአብሔር የተባረከ ይሁን። የዛሬውን ፕሮግራማችንን በዚህ ላይ ጨርሰናል። ከቀሪዎቹ የኤልሻዳይ ቴሌቪዥን ኔትወርክ ጋር አብራችሁ እንድትቆዩ፣ ፕሮግራሞችን እንድትከታተሉ በጌታ በኢየሱስ ክርስቶስ ስም እንጋብዛችኋለን። መልካም ሳምንት።